የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት አንደኛ ጉባኤውን እያካሄደ ሲሆን፣ በጉባኤው የሚገኙ ሀሳቦችም በሀገር አቀፍ ደረጃ ከመጋቢት 2 እስከ 4 ለሚካሄደው የፓርቲው አጠቃላይ ጉባኤ ግብዓት ይሆናሉም ተብሏል። የጽህፈት ቤቱ የፖለቲካ ዘርፍና ምክትል ኃላፊ አቶ አለማየሁ እጅጉ ህዝብን ለማገልገል የሚበጁ መንገዶችን አጉልቶ ማውጣት የጉባኤው አንዱ ዓላማ መሆኑንም ገልጸዋል።
እዚህም ያለው ሌላ ክላስተርም ያለው አጠቃላይ እይታው ከተማ አቀፍ ነው። አገር አቀፍን እንዳለ ወስዶ በከተማ አቀፍ ያሉትን ጥሩ ልምዶች የበለጠ አዳብረን የምንሄድበት፣ የቀጣይ ጉዟችንን የምናጠናክርበት፣ ፊት ለፊታችን ብዙ ነገሮች እንደ ብልጽግና ፓርቲም ከተማ ላይ ህዝቡ መርጦናል። ስመርጠን ደግሞ ትልልቅ የቤት ስራዎችን ሰጠን። ዋና focus ኣችን ህዝብን ለማገልገል የሚጠቅሙ ጉዳዮችን ጎልቶ ማውጣት፣ ህዝቡ የሚያነሳቸውን ቅሬታዎችና ጉድል ተብለው የተለዩትን ለማስተካከል የአባላትና የአመራር ሚና ላይ ነው ትልቁ focus የሚደረገው ማለት ነው።
ፓርቲው በተባበረ መንፈስ ለህዝብ ጥያቄዎች ተገቢው ምላሽ መስጠት የሚያስችሉ ጉዳዮች ላይም የቀጣይ የትኩረት አቅጣጫዎቹ መሆናቸውንም ነው አቶ አለማየሁ የተናገሩት።
አንድ ስንሆን፣ ስንተባበር፣ ችግሮቻችንን በውስጥ በወንድማማችነት መንፈስ ስናስተካክል ብዙ ለውጦች እናመጣለን። በባለፉት ተመክሮ አይተናል። አገርን የማዳን ዘመቻ ላይ ለቀጣይ ደግሞ ትልቁ ዘመቻችን የህዝብን ችግር መፍታት ላይ ነው። ህዝቡ የሚያነሳቸው ይሄንንም አንድ ሆነን አንድ ሆነን ስንል የተለያዩ ሀሳቦች ሊነሱ ይችላሉ። ያንን በተናበበ መልኩ በመደማመጥ፣ በመመካከር፣ በመናገር መሄዳችን ትልቅ ለውጦችን እንደሚያመጣ አይተናልና የዴሞክራሲ center ም የተናጠል ሌላ ኮንፈረንስ አለ፣ ተመሳሳይ ግን role አለው። ህዝብን፣ ሌሎች አባላትንም አመራርን በማንቀሳቀስና የበለጠ ትልቅ ኃላፊነት እንዳለው ግምት ውስጥ በማስገባት ነው እየተወያየን ያለ ነው።
አዲስ ሚዲያ ኔትወርክ ካነጋገራቸው የጉባኤው ተሳታፊዎች መካከል የፓርቲው ወጣቶች ሊግ ፕሬዝዳንት ወጣት መለስ አባተ ጉባኤው የወጣቶችን የፖለቲካ ተሳትፎ ለማጉላት የሚያግዝ መሆኑንም ተናግረዋል።
በዚህ በኮንፈረንስ በጉባኤ ተሳትፎ እንኳን ስታይ ብልጽግና ፓርቲ እውነትም የወጣቱ ፓርቲ እንደሆነ ያስመሰከረበት ነው። ከፍተኛ ድርሻውን ማለት ነው። ከፍተኛ ድርሻውን ወደ 30 አካባቢ percent የሚሆነው ወጣት ነው በዚህ ጉባኤ የሚሳተፈው ማለት ነው። ይሄ ደግሞ በመጣባቸው ዓመታት የሰራው ስራ ወጣቱን ሊያስጠቅም የሚችል፣ ወጣቱን ፊት ያወጣ፣ ወጣቱን ማዕከል ያደረገ ብቻ መሆን ሳይሆን አሁንም በጉባኤ ላይ በሚወሰኑ ውሳኔዎች የወደፊቱን አቅጣጫ በሚያስቀምጥባቸው መድረኮች ላይ ሁሉ ወጣቱን እያሳተፈ እንዳለና ለወጣቱ ከፍተኛ ትኩረት ያለው ፓርቲ እንደሆነ ነው በዚህ መድረክም የተግባባ ነው። የወጣቱ ተሳትፎ ምን እንደሚመስል በባለፉት ዓመታት በተከናወኑ ተግባራት ከዚህ በኋላ መሆን ባለባቸው ላይ ማለት ነው የተሻሉ ሀሳቦች ተነስተው መግባባት ላይ የተደረሰባቸው ናቸው ማለት ነው።
በሌላ በኩል በማህበራዊ ጉዳዮች በተለይም በጤናና የስራ ዕድል ፈጠራ ዙሪያም ከጠቅላላ ጉባኤው የተለያዩ ውሳኔዎች እንደሚጠበቁም የአዲስ አበባ ከተማ ምክር ቤት የማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ሽኩር ተናግረዋል።
ጤና ላይ የጤና ሽፋናችንና የጤና መከላከል ስራችን ተላላፊ የሚሆኑ ተላላፊ ያልሆኑ በሽታዎች ላይ በጣም መስራት እንዳለብንና ልዩ ትኩረት አድርጎ እንደሚሰራ አንስቷል። እንዲሁም ደግሞ ከሴቶችና ሕጻናት አኳያ የተሰሩ ጅምር ስራዎች ቢኖሩም ግን በፖሊሲና በስትራቴጂ ተደግፎ በተሻለ ሁኔታ እንደሚሰራ ያስቀመጠበት ሁኔታዎች አሉ። ከስራ አኳያ ልዩ ትኩረት ይሰጠዋል ተብሎ ተቀምጧል።
ጽህፈት ቤቱ ከፈተና ወደ ልዕልና በሚል መሪ ሀሳብ ባካሄደው ጉባኤም በጠቅላላ ጉባኤው ተሳታፊ የሚሆኑ አባላት ምርጫም አካሂዷል።